بسم الله الرحمن الرحيم، الحمد لله رب العالمين، الصلاة والسلام على رسول الله صلى الله عليه وسلم። السلام عليكم ورحمة الله وبركاته። የተከበራችሁ እህት ወንድሞች፣ እነሆ ተዝኪያ አሁንም ከእናንተ ጋር ብቅ ብያለሁኝ። ሳምንት በተቀጣጠርነው መሰረት ሹክር ወይም ደግሞ አመስጋኝነት አላህ ዘንድ ያለውን ስፍራ እንመልከት። ነፍስን ከማጥራት አንጻር አመስጋኞች መቼም ከሃዲዎች ያው የምስጋና ተቃራኒው ክህደት ነው፣ ማስተባበል ነው። የለም ያልተሰጠኝም ብሎ በማናቸውም ቋንቋ ሊሆን ይችላል ማንጸባረቅ ኩፍር ይባላል። لئن شكرتم لأزيدنكم ولئن كفرتم ወደ ያለው አላህ ካዳችሁ ካስተባበላችሁ ኒዕማን deny ካደረጋችሁ እንደማለት ነው። እዚህ ተቅዋ ባጭሩ ወደ የሹክር መሰላል ነው። ሐቂቃ የሚያመሰግኑትም ተቅዮች ናቸው። አላህ የሚፈሩት ሰዎች ናቸው የሚያመሰግኑት። መቼም ከአላህ ጋር ኢቲሳል የሌለው ሰው ሲያመሰግን አታዩትም። እንደውም فمقام الشكر أرقى ولذلك قال الله تعالى واتقوا الله لعلكم تشكرون ይላል። ሹክር ወይም አመስጋኝነት ከተቅዋ የሚበልጥ ደረጃ ነው ይላሉ። ምክንያቱም አላህም እንደዛ ብሏልና ማለት ነው። واتقوا الله አላህን ፍሩት ታመሰግኑት ዘንድ። ሰዎች አላህን የሚፈሩት ምስጋና ይወልዳል ማለት ነው። ጥሩ ልብ ያላቸው አላህን ፈሪ ልብ ያላቸው ሰዎች አላህ እነሱ ላይ የዋለው ውለታ ተቆጥሮ የማያልቅ መሆኑን በማመን ድፍት ይላሉ በአመስጋኝነት ማለት ነው። ያደገድጋሉ። የሚያመሰግኑበት ነገር ቃል እስኪያጥራቸው ድረስ ሊያመሰግኑት ይችላሉ። የማይቆጠረው ጸጋው ማለት ነው። لأن الشكر استنفاد للطاقات في الأحب لله، ولذلك قال عليه الصلاة والسلام أفلا أكون عبدا شكورا። በቃ በአላህ Subhanahu Wa Ta'ala ፍቅር ውስጥ ጥምቅ የማለት ምልክት ነው። ምክንያቱም የአላህ መልእክተኛ በዛ ያው በዒባዳቸው ላይ አላህ ምሮሃል ያለፈ የሚቀጥለውንም ምሮ ትልቅ ደረጃ ከሰጠህ በኋላ ምንድነው ይሄ ሁሉ አይነት ተአብ በራስህ ላይ ያ ረሱላላህ ተብለው ሲጠየቁ አፈላ አኩኑ ዐብደን ሸኩራ አመስጋኝ ባሪያ አልሆንም እንዴ ነው ያሉትኝ። ማለት ይሄ እንግዲህ የነስ ነብዩላህ ኑህ ያ ሁሉ በላ የወረደባቸው 950 ዓመት የልፋት ህይወት የወጡ የወረዱት ነብዩላህ ኑህን እነሆ ካነ አብደን ሸኩራ ብሎ ነው አላህ Subhanahu Wa Ta'ala ያመሰገናቸው። ግን ነው ከባሪያ ከአመስጋኝ ባሪያችን ነው እሱ ሲላቸው ረሱሉም ሰለላሁ ዐለይሂ ወሰለም ይሄ ሁሉ ምለፋውና ምደክመው የሱ አመስጋኝ ባሪያዎች ለመሆን ነው ብለዋል። እዚህ እስኪ ትንሽ ከነሶቹ ልንመለከት እንችላለን። اعلم أن الله تعالى قرن الشكر بالذكر في كتابه። ዚክርንና እንትንን አላህ እንዳጣምሮ ነው ያመጣው። በእርግጥ ዚክር ይበልጣል። ምክንያቱም ወለዚክሩላህ አክበር ብሏል አይደል? አላህ መልእክት አላህ ራሱ በቁርአኑ ማለት ነው ሱረት አል-አንከቡት ላይ ዚክር ከሁሉ ነገር ይበልጣል አክበር ብሏል። Superlative degree ነው ያመጣው። ግን فاذكروني أذكركم واشكروا لي ولا تكفرون አለ አላህ አጣምሮ አመጣው ሱረቱል በቀራ። እና አስታውሱኝ አስታውሳችኋለሁ፣ አመስግኑኝ እንዳትክዱኝ አለ። የሰጠሁትን ነገር ያደረግኩት ውለታዬ ይታወቅልኝ ይላል አላህ Subhanahu Wa Ta'ala። እውነት ነው፣ የአላህን ውለታ መካድ የሚያስጠላ ወንጀል ነው። ወላሂ የሰው ልጅ አንድ ነገር አይመልክም ነበር ለውላ ፈድሉላሂ ዐለይሂ። የአላህ ችሮታ የአላህ ደግነት ቸርነት ምናምን በእኛ ላይ ባይኖር ኖሮ እኛ ምን እንደምንመልክ እስኪ እንጠያየቅ አዩሃ الإخوة والأخوات። እና ይሄ የደረቁ ልቦች በክህደት በአይነት በአይነት ነው። መቼም ክህደት ብዙ አይነት ነው እና በአይነት በአይነት በተሞሉ ወይም በበዛ ክህደት የተጠመዱ ሰዎች አላህን ማመስገኛ አንደበትም ሁኔታም ወላ አእምሮም የላቸውም። አላህ ምን ይላል? ما يفعل الله بعذابكم إن شكرتم وآمنتم ሱረቱ ኒሳ ላይ። እንደው ለአላህ ምን ይሰራለታል እናንተን መቅጣት እናንተን ማዓዘብ ምን ያደርግለታል? ያመስገናችሁን ያመናችሁ እንደው ይላል። በሉ ያመሰገኑና የሚያመሰግኑትና አምነው የሚያመሰግኑትን ሰዎች አላህ በመቅጣት የሚደሰት ጌታ አይደለም። ነገር ግን አንደኛ ዋህዳንያው ላይ አላህ አይደራደርም። በብቸኝነቱ ላይ አላህ ማንንም ስናጋራበት አይወድም። هذا هو الإيمان። በቃ አላህ የጠየቀን ጥያቄዎች በሙሉ ልክ ናቸው። أركان الإيمان أركان الإسلام ላይ ያሉት ነገሮች በሙሉ አታጋሩብኝ ብሏል። አናጋራም። በምንም አይነት በድብቅም በሚስጥርም በይፋም በሐሳብም በአስተሳሰባችንም አናጋራም። በሁሉ የሐያታችን ላይ ሙዋሂዶችን መሆን አላህ ጠይቋል። ከዛ በኋላ ደግሞ የምንኖርበት ይሄ ሁሉ የዘነጠ የዱንያ ጌጣጌጦች በሙሉ በሱ ፈድል የተዘረገለ መሆኑ ምድሩ፣ ሰማዩ፣ ውሃው፣ አየሩ፣ የሰውነታችን መዓት አይነት በጣም እጅግ ብዙ ነገር ነው እኛ ላይ ያለው አላህ እኚህን ውለታዎች በሙሉ ዘርዝሮ ወሽኩሩ ሊ እኔን አመስግኑ አለ አላህ። ወላ ተክፍሩን አትካዱኝ፣ አታስተባብሉኝ፣ እኔ ብዙ ጸጋ አለኝ እናንተ ዘንድ እያለ ነው።
እናም እነዚህ አመስጋኞችን وسنجزي الشاكرين አለ፣ አመስጋኖችን በእርግጥ እንመነዳቸዋለን ይላል። ኢብሊስ ላዒንን አላህ ሲያወድ እንትን ሲያወሳው ቁርአን ውስጥ ምንድነው በጣም የሚገርም ሙጅሪም ንግግር ነው የተናገረው። ወላሂ لأقعدن لهم صراطك المستقيم። ዑለማ አልኢስላም ምንድነው ያሉት? قيل هو طريق الشكر ማለት እንዳያመሰግኑ አደርጋለሁ ማለት ነው። የምስጋና ወይም ባሪያዎች የአላህ ኒዕማን አስታውሰው ለአላህ ምስጋና እንዳያደርሱ በቃ block አደርጋቸዋለሁ ብሎ ነው ለአላህ ቃል የገባው ሱረቱል አዕራፍ ላይ። ስለዚህ ምን ታዩበታላችሁ? ይሄ አመስጋኞችን ትልቅ ደረጃ ታዩታላችሁ ማለት ነው። እንደውም በሌላ ቦታው ላይ ሱረቱል አዕራፍ አሁንም ولا تجد أكثرهم شاكرين ያለው፣ አብዛኞቹን አመስጋኞች ሆነው አታገኛቸውም ባሪያዎችን። አላህ ምን ብሎናል? ولا تكفرون واشكروا لي ولا تكفرون አላለንም? ይሄ የአላህ ትእዛዝ ነው። አመስግኙኝ፣ recognize አድርጉ፣ እውቅና ስጡ ለኒዕማዬ፣ እኔ ነኝ ሙኒዒሙ፣ እኔ ነኝ ባለጸጋና እናንተን ማከብረው ምንከባከበው። ለዛ ውለታ just ሹክር ብቻ ነው አላህ የጠበቀው። ያንን እኮ ምንም የምናመጣውም ነገር የለም ባናመሰግነውም፣ ነገር ግን አይጠበቅብንም እና ማለት ነው። ሸይጣንም ይሄንኑ ነው ያለው እሳተ ولا تجد أكثرهم شاكرين። وقال تعالى ይሄንኑ የሚያውቀው አላህ ብዙ ባሪያዎች የሆነ ነገር ሰርተን ሲሳካልን ነገሩ በእጃችን ከስበን ያመጣ ነው፣ በልፋታችን የተገኘ ወይም በዘር የወረስነው፣ ዘመዶቻችን ጎበዝ አባት ስላለን ጥሩ አስተማሪ ስለሆኑ إلى آخره የሚል ምክንያቶች ስለምንሰጥ አናመሰግንም። ሱብሃንአላህ አላህ وقليل من عبادي الشكور ተቅዋ ያላቸው ሰዎች ናቸው አላህን የሚያመሰግኑት። ናም ተቅዮቹም ብዙ አይደሉም ምድር ላይ ሁላችሁም እንደምታውቁት። ባይሆን አላህ Subhanahu Wa Ta'ala ለባሪያዎቹ ግን ቃል ኪዳን ሰጠ። ምንም አይነት ነገሮች ላይ አላህ ያለ ሸርጥ የገባው ነገር አልነበረም። لئن شكرتم لأزيدنكم። ከአምስት ትልቅ ነገሮች አላህ ሹክርን ለጥሎ አውጥቶታል። ኢግና፣ الإجابة፣ الرزق والمغفرة والتوبة። እነዚህ አምስት ነገሮችን በቁርአን ተመልከቱ። ሰዎችን አላህ ሀብታም የሚያደርጋቸው መቼ ነው? ዱዓቸውን ሙስተጃብ የሚያደርገው መቼ ነው? ሪዝቅ የሚዘረጋላቸው መቼ ነው? መግፊራ ይቅርታ የሚያደርግላቸው መቼ ነው? ተውባ የሚያደርግላቸው መቼ ነው? ሁሉ ነገሮች ላይ ቁርአን ውስጥ ስትከታተሉት በተጣምሮ የመጡ ነገር ነው። ለምሳሌ فسوف يغنيكم الله من فضله إن شاء ነው የሚለው አላህ። አላህ ከፈለገ የፈለገ ቀን ወደፊት ያብቃቃችኋል፣ ሀብታም ያደርጋችኋል። አላህ ሀብታሞችን ለማድረግ ሰዎችን ከፈለገ ነው። ከፈለግኩኝ የሆነ የፈለግኩት ቀን፣ ካልፈለገ አላህ ምን ላይ ያደርገው ነው? አይገደድም። በማንኛውም ጉዳይ በእርግጥ አላህ የሚያስገድደው የለም። በራሱ ነው አላህ ማናቸውም ነገር በሙሉ ፍላጎቱና ዊሹ ብቻ ነው የሚፈጸመው። ሌላ ቦታ ላይ فيكشف ما تدعون إليه إن شاء ይለናል። አሁንም فيكشف ያነሳላችኋል፣ ما تدعون እናንተ ዱዓ የምታደርጉበትን በላ ወርዶባችሁ የሆነ ችግር ደርሶባችሁ እሪ ብትሉ إليه إن شاء ከፈለገ ነው አላህ። አሁንም ከእናንተ ላይ የዱዓው ሙስተጃብ ሆኖ የሆነ ነገር የሚመጣላችሁ አላህ የፈለገ እንደሆነ ነው። يرزق من يشاء بغير حساب። አሁንም የሪዝቅ ጉዳይ አላህ የሆኑ ሰዎችን ድህነቱ ሲያኖር የሆኑ ሰዎችን በሀብት ሲያቀማጥል የአገሮች ሀብት በአንድ ግለሰብ እጅ ታገኛላችሁ አንዳንዴ አይደል እንደ ነው እንደ ቢል ጌትስ እና ሮክፌለር ምናምን ስታዩ የብዙ ሀገሮች ሀብት ተደምሮ የእነሱን የግል አንድ ግለሰብ ሀብት አያክልም። ይሄንን ሁሉ ሪዝቅ አላህ ለማን ነው የሚሰጠው? ለሻው ነው፣ ለሻው ነው፣ እሱ ለፈለገው ነው። ላልሻውስ ሪዝቅ ግዴታ አይደለም። አላህ ማንንም ሰው limit ያደረጋትን እንጂ በስጥ የምትለው መዘርጋት ሪዝቅን መዘርጋት አላህ ለፈለገው ነው። يرزق من يشاء ነው بغير حساب፣ ያው ያለ calculation ማለት ነው። ويغفر ما دون ذلك لمن يشاء ይላል አላህ። አሁንም ويغفر ይምራል ما دون ذلك لمن يشاء ለፈለገው ነው፣ የፈለገውን ሊቀጣ ይችላል ማለት ነው። ከዛ በኋላ አሁንም ويتوب الله على من يشاء ይላል ሱረቱ ተውባ ላይ ተውበት ያደርግላቸዋል የፈለጋቸውን የፈለገውን አላህ የፈለገውን። አማ ሹክር ላይ ግን ምን አለ? لئن شكرتم ያመሰገናችሁ لأزيدنكم بس በቃ አለቀ። እዚህ وهو خلق من أخلاق الربوبية إذ قال تعالى والله شكور حليم። አላህ አያችሁ ምስጉን ነው፣ አመስጋኝ ነው፣ ሐሊም ነው። ለሰዎች የሰሩትን ምንዳቸውን የሚያጠፋ ጌታ አይደለም። በቅጣ በመጥፎ ሲሰሩ ሐሊም ነው ይችላቸዋል። ጥሩ ሲሰሩ ደግሞ ጥሯቸውን አሽቀንጥሮ የሚወረውር ጌታ አይደለም፣ ሸኩር ነው፣ ይመነዳቸዋል ማለት ነው። እንግዲህ ይሄ የሱ ባህሪ ጭምር ነው። وقد جعل الله الشكر مفتاح كلام أهل الجنة فقال تعالى የጀነት ሰዎች መጀመሪያ የሚናገሩት ንግግር ጀማ ተመልከቱ፣ ሌላ ነገር አይደለም። وقالوا الحمد لله ነው የሚሉት። الحمد لله الذي صدقنا وعده ሲጀምሩ እንደዚህ ነው የሚሉት። وآخر دعواهم أن الحمد لله رب العالمين። ዳዕዋቸውንም ሲጨርሱ ንግግራቸውንም ሲጨርሱ በዓለማት ጌታ ምስጋና ይገባው በሚል ነው። እዚህ እስኪ ይሄ ከነስ አንጻር ስለ ሹክር ብንዘረዝር የሚያልቅና የሚዘለቅ አይደለም። أيها الإخوة፣ እዚህ ኢንሻአላህ እስኪ በዚህ ሳምንት የምስጋና ሳምንት አድርጉትና በራሳችሁ ላይ አውጁት። ሁሌ አላህን ማመስገን። አንዳንድ የአላህ ባሪያዎች እንደውም ተገኝተዋል ከምስጋናና ከእስትግፋር በስተቀር ዚክር ማያውቁ እስኪመስሉ ድረስ ማለት ነው። አንተ ሌላ ነገር አታውቅም እንዴ ብለው ጠየቁትኝ። እንደውም አንድ ሌላ አጠገባቸው ነበር ሰው ኢንሻአላህ። ከዛ ቀጥሎ ምን አላቸው? መልሱን ሳምንት እነግራችኋለሁ بإذن الله الكريم። ለስከዛው ከአመስጋኞቹ አላህ እንዲከትበን ራሳችን ባለ በአጋጣሚዎቹ በሙሉ የአላህን ኒዕማዎች እያስታወስን እናመስግነው። ማስታወሻዬ ነው። ወጀዛኩም ላሁ ኸይር። ሰለላሁ ዐላ ሰይዲና ሙሐመድን ወአሊሂ ወሰሕቢሂ ወሰለም። ወሰላሙ አለይኩም ወረሕመቱላሂ ወበረካቱሁ።